ማቴዎስ ወንጌል ምዕራፍ 11 ቁጥር 29 እና 30 ርዕስ ረፍት ይሆናል። ሟርተኛውም ደጋሚውም አስደጋሚውም አስጠንቋዩም ጠንቋዩም እያለ ዛሬ ማታ ረፍት ይታወጅልሃል። ቀኝህን ከፍ አድርግና ይሄ ማታ በለኛ የረፍት ማታ ይሆንልኛል። አጨብጭበው ውሰደው። ከጎናቸው ያለው ሰው እንዲህ ታውጆብኛል በሉ። ዛሬ ማታ ሟርተኛ እያለ፣ ደጋሚ እያለ፣ ሁኔታው እያለ እግዚአብሔር የረፍት ማታ ያደርግልኛል። የምን ማታ? አልሰማሁክም፣ አልሰማሁክም። የተናገርከው የሆነብህ፣ የተናገርሽው የሆነብሽ። ሃሌሉያ! ይህንን የእግዚአብሔር ቃል የተናገረው ራሱ ኢየሱስ ክርስቶስ። ከፍ ብለን ስናነብ ከሕፃናትና ከጠቢባኖች ሰውረህ ከአዋቂዎች ሰውረህ ለሕፃናት ስለገለጥክላቸው ስለዚህ ጥበብ ስለዚህ እውቀት እኔ አመሰግንሃለሁ እያለ አባቱን እያመሰገነ የተናገረው ቃል ነው። እንደ ነብይ ስሙኝ፣ ዛሬ ማታ ረፍት ያገኘሃል። በትዳራችሁ ረፍት ያጣችሁ፣ በስራችሁ ረፍት ያጣችሁ፣ በኑሯችሁ ረፍት ያጣችሁ፣ በጤንነት ረፍት ያጣችሁ፣ አባቴ እግዚአብሔር እንደዚህ ብለሽ ተናገሪ ብሎኛል። ይሄ ማታችሁ፣ ይሄ ሌሊታችሁ የረፍት ሌሊት ይሆንላችኋል። አረ ሰው ካለ አሜን ይበለኛ። እስኪ ረፍት የራበው ሰው ካለ እጁን ያወዛውዝና ያሳየኝ። እኔ ማረፍ ነው የምፈልገው የሚል ሰው፣ ዓመታት ካስቆጠረ እንቆቅልሽ፣ ዘመናት ካስቆጠረ ጥያቄ ከሰለሞን የሚበልጥ በዚህ ቤት አለና ረፍት እፈልጋለሁ የሚል በዚህ እጅ ለጌታ ያጨብጭብለት። እንዲህ ያለ ኢየሱስ የተናገረው ቃል በየትኛውም ዓለም የመስራት አቅም አለው። የአንድ የጠቢብ ቃል አይደለም። የአንድ የባለስልጣን ቃል አይደለም። ሊሽር ሊሾም የሚችል፣ ሊገድል ሊያድን የሚችል ይሄ የነገስታት ንጉሥ፣ ይሄ የጌቶች ጌታ፣ ይሄ የይሁዳ አንበሳ ዛሬ ሌሊት ላይ ረፍት ያውጅልሃል። ሰው ካለ በደንብ አሜን ይበለኝ። ባረፈ ሰው ህይወትና ባላረፈ ሰው ህይወት ላይ የሚታዩ ነገሮች አሉ። ያረፈ ሰው ከንግግር ትይዘዋለህ። ያረፈ ሰው ካለባበስ ትይዘዋለህ። ያረፈ ሰው ከአኗኗር ዘይቤው ትይዘዋለህ። ዛሬ ግን ነገርን የሚቀይር ረፍት ያገኛል። እረፍት ያጡ ሰዎች ሁኔታዎቻቸው ከገጻቸው ይታወቃል። ሰው ሁሉ ነው የሚጠቋቆምባቸው። የሚጠቋቆምባቸው ግን ለጥያቄ ነው፣ ለመልስ አይደለም። ምን ሆኖ ነው ይባላል። ምን የሆነ ሰው፣ እረፍት ያጣ ሰው ምን ሆና ነው ይባላል። ምን ያጣች ሴት፣ እረፍት ያጣች ሴት። እረፍት ያገኘ ሰው ግን እንዲህ ነው የሚባለው፣ ምን አግኝቶ ነው? አጨብጭበው ውሰድ። ዛሬ እንዲህ ነው የሚቀየረው። እሱ ምን አግኝቶ ነው? እሷ ምን አግኝታ ነው የሚባል አካሄድ የሚቀይር የከበረ የልዑል የመለኮት ረፍት ዛሬ በቤት ይታወጃል። በልጆች ላይ ይታወጃል። በቢዝነስ ላይ ይታወጃል። በስራክ ላይ ይታወጃል። በዘር ላይ ይታወጃል። ጮክ አድርገህ አሜን በለኝ። እግዚአብሔር እንዲህ እያወራኝ ነው። አካሄዳችሁ ዛሬ በረፍት ይሞላል። ረጋሚው እያለ፣ አስረጋሚው እያለ፣ ጠንቋዩ እያለ በለኛ አስጠንቋዩ እያለ በቤቴ ላይ በልሲ በትዳሬ ላይ በዘመኔ ላይ እግዚአብሔር እረፍት አውጆበታል። ምን የተናገርከው ይሆነልህ። ምን የተናገርሽው ይሆነልሽ።